ሰላም ቅዱሳን እንደምን አላችሁ? ይህ በጄኤምኤም ቴሌቪዥን የሚተላለፍ ዘወትር በየማለዳው የማለዳ ስንቅ የተሰኘ ፕሮግራማችን ነው። ዛሬ ደግሞ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ ከአንድ ስፍራ የእግዚአብሔርን ቃል እናይና እንደዚህ የእግዚአብሔር ቃል ደግሞ እግዚአብሔር በቃሉ ይመክረናል፣ መንገድና አደራረግን ያሳውቀናል፣ ያጽናናናል፣ ያበረታናል። ይህንን የእግዚአብሔር ቃል ከተማማርን በኋላ ደግሞ በእግዚአብሔር ቃል እንጸልያለን። እግዚአብሔር ደግሞ በእያንዳንዳችን ሕይወት በእያንዳንዳችን ጓዳ ሀሳቡን፣ ፈቃዱን፣ አጀንዳውን ይገልጣል። ዛሬ እንድናየው የፈለግኩት የእግዚአብሔር ቃል እስኪ መዝሙረ ዳዊት ምዕራፍ 40 ከቁጥር 1 ጀምሮ ያለውን ነው የማነበው። እንደዚህ ይላል። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ። ከጥፋት ጉድጓድ ከረግረግ ጭቃም አወጣኝ። እግሮቼንም በድንጋይ ላይ አቆማቸው፣ አረማመዴንም አጸና። አዲስ ዝማሬ ለአምላካችን ምስጋና በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ በእግዚአብሔርም ይታመናሉ ይላል። ያነበብኩት እስከ ቁጥር 1 እስከ ቁጥር 3 ያለውን ቃል ነው። እንግዲህ ዳዊት በዚህ ስፍራ ምን ይላል? ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማ፣ ከረግረግ ጭቃም አወጣኝ፣ እግሮቼንም በድንጋይ ላይ አጸና። አዲስ ምስጋና፣ አዲስ ዝማሬ በአፌ ጨመረ። ብዙዎች ያያሉ ይፈሩማል፣ እግዚአብሔርንም ያከብራሉ እያለ ሲናገር እናየዋለን። እዚህ ስፍራ ላይ እንግዲህ በእግዚአብሔር ፊት ብዙ ቆይታ ስለመውሰድ፣ እግዚአብሔርን ደጋግሞ ስለመለመን፣ እግዚአብሔርን አንድ ጉዳይ ይዞ፣ ሶስት አራት ጉዳይ ይዞ፣ ብዙ ጉዳይ ይዞ ብቻ በእግዚአብሔር ፊት ረጅም ጊዜ ዳዊት እንዳሳለፈ ይነግረናል እዚህ ቃል ላይ። ምክንያቱም ቆይቼ ሲል ብዙ ቆይታ አደረግኩኝ፣ በየቀኑ ለመንኩት፣ በየጊዜው ለመንኩት። አመት አለፈ፣ 2 ዓመት፣ 3 ዓመት፣ ያ ሁሉ ጊዜ እያለፈም እኔ ግን ደጋግሜ እግዚአብሔርን እጠይቀው ነበር፣ እለምነው ነበር፣ ደጅ ጠናው ነበር፣ እባክህ ድረስልኝ እለው ነበር፣ ዘንበል በልልኝ እለው ነበር፣ ከዚህ ካለሁበት ነገር አውጣኝ እለው ነበር፣ ለጥያቄ መልስ ስጠኝ እለው ነበር። አላቋረጥኩም። አንኳኳ ነበር፣ ስማኝ እል ነበር፣ እጮህ ነበር አለ። ይሄንን ግን እንደ ልማዴ ሳደርግ ቆየሁ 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 ቆየሁና እግዚአብሔር ደግሞ የራሱ ጊዜና ሰዓት ሲደርስ ምን አለልኝ ይላል? ዘንበል አለልኝ ይላል። ያንን ሁሉ ጩኸቴን የአንድ ቀኑን አይደለም፣ ያ እግዚአብሔር ለእርሱ መልስ የሰጠበትን ቀን አይደለም፣ ሁሉንም ቀን የጮኸበትን ጩኸት በሙሉ ሰማ፣ ከዚያም ዘንበል አለልኝ ይላል። በእግዚአብሔር ፊት በብዙ ቆይታ ደጅ ስለመጥናት፣ እግዚአብሔርን ደጋግሞ ስለመጠየቅ፣ እግዚአብሔርን ጊዜ ወስዶ ስለመጠየቅ፣ በእግዚአብሔር ፊት ስለመለመን ነው ዛሬ በእግዚአብሔር ፊት የምነግራችሁ። እንግዲህ ጸሎት ለሁላችንም የተሰጠ፣ ሁላችንም በእግዚአብሔር ፊት ልናደርገው የምንችለው፣ ማናችንም ክርስቲያኖች ይሄንን ልናደርግ የምንችል ከእግዚአብሔር የተሰጠን ትልቅ በረከት ነው። እግዚአብሔርን የምናገኝበት፣ ወደ እግዚአብሔር የምንጮህበት፣ እግዚአብሔር ፊት የምንቀርብበት፣ ልመናችንን የምናቀርብበት፣ ፍላጎታችንን የምናቀርብበት፣ ራሱ ደግሞ በመንገዱ የሚመልስበት ነው። እንግዲህ የጸሎት ምንድን ነው ስንል ዳግም ተወልደን በክርስቶስ አምነን የዳን በሙሉ ይሄ አቅም ይሄ ጉልበት ተሰጥቶናል። ምን የሚባል? ጸሎት የሚባል። ሮሜ ላይ የእግዚአብሔር ቃል እንደዚህ ይላል፣ እንዴት እንድትጸልዩ አታውቁም፣ መንፈስ ግን ድካማችሁን ያግዛል። እርሱ እንደ እግዚአብሔር ፈቃድና ሐሳብ ስለ ቅዱሳን ይቃትትማል ይማልድማል የሚል ቃል አለ። ስለዚህ ድካማችን ሊታገዝ ዳግም ተወልደን በክርስቶስ አምነን የዳንን ክርስቲያኖች በሙሉ በእግዚአብሔር ፊት ልንጸልይ፣ በእግዚአብሔር ፊት ልንማልድ፣ በእግዚአብሔር ፊት ልንጮህ፣ ፊቱን ልንፈልግ ምን ተሰጥቶናል? አቅም ተሰጥቶናል። ምን አይነት አቅም ተሰጥቶናል? ድካማችንን የሚያግዝ። አሁን እንዴት እንድንጸልይ አናውቅም አለ። እኛ የጸሎት እውቀት የለንም። ስጋ የጸሎት እውቀት የለውም። ግን አንድ ነገር አለ። የጸሎትን ማንነት የሚያሳውቅ አንድ ነገር አለ። እርሱም ማን ነው? መንፈስ ቅዱስ ነው። ያ መንፈስ ቅዱስ ምን ያደርጋል?
እውቀት ይሰጠናል። ምን አይነት እውቀት? የጸሎት እውቀት። ከዛስ እንዴት እንድንጸልይ አናውቅም። አለማወቅ ድካም ነው። እሺ፣ ይህንን አለማወቃችንን ግን የሚያግዝ ነገር አለ። ማን የሚባል? መንፈስ ቅዱስ። ከዛ ድካማችን ከታገዘስ በኋላ እንድንቃትትና እንድንማልድ ያደርገናል። ምን አይነት ጸሎት ነው እንድንማልድ እንድንቃትት የሚያደርገን ሲባል እንደ እግዚአብሔር ሐሳብ የሆነ፣ እንደ እግዚአብሔር ፈቃድ የሆነ፣ እንደ ቃሉ የሆነ፣ ለእኛ የሚረባንና የሚጠቅመንን እግዚአብሔር ሊያደርግልን የፈለገውን ያንን መንፈስ ቅዱስ ምን ይለናል? ያስቃትተናል፣ ያስማልደናል። ስለዚህ ለሁላችን የተሰጠ ነው ማለት ነው። አሁን ይህንን ቃል ስናገር ለሆነ ግሩፖች የሚመለከት አይደለም። ጸሎት ለሆነ የጸሎት አገልጋዮች ለምንላቸው፣ የጸሎት group ለምንላቸው፣ የጸሎት ቡድን ለምንላቸው ብቻ የተሰጠ፣ እነሱ ብቻ የሚያካሂዱት፣ እነሱ ብቻ የሚተገብሩት፣ እነሱ ብቻ ሰዎችን የሚያገለግሉበት አይደለም። አዎ ይህ አገልግሎት አለ። እግዚአብሔር በተለየ እንደዚህ አይነትን ነገር ሰጥቷቸው ለምድር፣ ለሀገር፣ ለሕዝብ መፍትሄ የሚሆኑ በጣም ብዙ እልፍ የእግዚአብሔር ባሪያዎች እንዳሉ አምናለሁ። ግን እንደዚህ ለነሱ ብቻ ተለይቶ የተሰጠ፣ የሆነ ነገር ሲያስፈልገን እኛም ወደ እነሱ ሄደን እነሱ ያንን እንዲያደርጉልን የተፈቀደ ግን አይደለም። እያንዳንዳችን በግላችን ከእግዚአብሔር ጋር ልንገናኝ፣ ከእርሱ ጋር ልናሳልፍ፣ ደጅ ልንጠና፣ ፊቱን ልንፈልግ፣ ጊዜ ልንወስድ፣ ጥያቄያችንን ልናቀርብ፣ ህብረት ልናደርግ እግዚአብሔር የሰጠን እድልና መልካም ነገር ነው። ስለዚህ ላለመጸለይ ምንም ምክንያት የለንም። መጸለይ እና መጸለይ ብቻ የተሰጠን እኛ ቅዱሳን ነን። ስለዚህ በእግዚአብሔር ፊት እንግዲህ ይሄ ከተሰጠን ምን እናደርጋለን? እንጸልያለን። ያው እንግዲህ መቼም አንድ ነገር ብቻ ፈልገን በእግዚአብሔር ፊት ለመጸለይ ስንነሳ የሆነ ጉዳይ ይዘን የምንቀርብበት ብቻ አይደለም። የመጀመሪያው እግዚአብሔር ጋር ህብረት የምናደርግበት ነው። ከእግዚአብሔር ጋር ንግግር የምናደርግበት ነው። ከእሱ ጋር የምንቆራኝበት ነው። የበለጠ የምንቀራረብበት ነው። እግዚአብሔርን የበለጠ የምናውቅበት ነው። በቃ ሰፊ ሀሳብ አለው ይሄ። ዛሬ ግን ነገሮችን አስበን አንድን ነገር ፈልገን ጉዳይ ኖሮን በእግዚአብሔር ፊት አቅርበን ልመና፣ ምልጃ፣ ጩኸት ስላበዛንበት ነገር ነው ዛሬ ግን እንድንነጋገር የምፈልገው ያ እንዳለ ሆኖ፣ ምክንያቱም ዳዊት እዚህ ስፍራ ላይ ቆይቼ እግዚአብሔርን ደጅ ጠናሁት ሲል ዘንበል እንዲል፣ ጩኸቱን ሰምቶ ዘንበል እንዲል የሆነ እንዲያደርግለት የፈለገው ነገር አለ። ከእግዚአብሔር ጋር ህብረት ከማድረጉ ባሻገር አሁን አንድ ጉዳይ ይዘን በሱ ፊት ስለምንጮህበት ጉዳይ ጥያቄ ሆኖብን፣ ዋና ሆኖብን፣ ለህይወታችን ዋና ነው። ይሄን ልትመልስልኝ ይገባል፣ ይሄን ልታደርግልኝ ይገባል፣ እንደዚህ ልታደርግ፣ እንደዚህ አይነት አደራረግህን ወደ ህይወቴ፣ ወደ ኑሮዬ፣ ወደ ቤቴ፣ ወደ ቤተሰቤ፣ ወደ ቤተ ክርስቲያኔ፣ ወደ ሀገሬ እንድታመጣልኝ እፈልጋለሁ ብለን ስለምንጮህበት ከእግዚአብሔር ዘንድ መፍትሄ ስለምንፈልግበት ነገር ነው ዛሬ ይሄን እምለው። እንግዲህ እንደዚህ አይነት ነገሮችን ስናደርግ፣ እንደዚህ አይነት ነገሮችን በእግዚአብሔር ፊት ስናሳልፍ ነገሮች እየጸለይንባቸው ላይቀየሩ ይችላሉ። እንዲያውም ባልጸልይበት ይሻላል እንዴ እስከምንል ድረስ በጣም ያ ነገር እንዲቀየር እንዲስተካከል እየጸለይንበት ነገሩ ግን እንዲያውም እየተበላሸ ሊስተካከል በማይችልበት ሁኔታ የሆነ የሆነ ነገር እየሆነ እንዳለ የምናይበት ሁኔታ ሊፈጠር ይችላል። ግን ደግሞ አናቋርጥም። ግን ደግሞ እንጸልያለን። ለምን ቢባል እንደፈለገ ይበላሽ እንደፈለገ ይሁን፣ እግዚአብሔር ግን የሚሰራው ስራ ስላለ እንደፈለገ ቢበላሽ እስከ ጥግ ቢሄድ እግዚአብሔር ሊያስተካክለው ሲመጣ እንዳልነበረ ነገርን አድርጎ የሚያስተካክል አምላክ ስለሆነ ማለት ነው። አንዳንድ ነገሮች ላይ አሁን አላደርግም ቢለን እኮ ልንተው እንችላለን። አላደርግምም የሚል አምላክ ነው። ሰዎች ለምነውት በመጽሐፍ ቅዱሳችን ለምሳሌ ጳውሎስ አንድ የሆነ ችግር ነበረበት። ያንን ችግር ከሱ ላይ እንዲያነሳ 3 ጊዜ ለመንኩት ይላል። ግን እንደማያነሳልኝ ነገረኝ። ከዛ በኋላ ተውኩት። በቃ ኃይሌ በድካምህ ይገለጣል አለኝ። ከዛ በኋላ ያንን ጸሎት ጳውሎስ አላነሳውም። ሳሙኤልን ስናይ ደግሞ ስለ ሳኦል ይጸልይ ነበር። እንግዲህ አንተ ነህ የቀባኸው፣ በእሱ መስራት የሚገባህን ነገር ስራ፣ ወደ ቀደመው ነገሩ ይመለስ እያለ ከሳተበት ነገር እንዲመለስ ሳሙኤል በጣም ይጸልይ ነበር። በቃ እስከ መቼ ነው በቃ እኔ ለተውኩት ለናቅኩት የምታለቅሰው? በቃ ትቻዋለሁ እኔ ብሎ ጸሎትን ሲያስቆም እግዚአብሔር እናያለን። እኔ የማልሰጥህ ነገር ነው፣ እኔ የማላረግልህ ነገር ነው፣ ስለዚህ ከዚህ በኋላ አትጠይቀኝ ብሎ እግዚአብሔር ጸሎትን ሲያስቆም በመጽሐፍ ቅዱሳችን አይተናል። ልጆቹንም በእኛም ሕይወት የሚያደርገው ነገር አለ። ነገር ግን አላደርግምም አይለንም። ምንም ተስፋ ሊሰጠን ይችላል እግዚአብሔር እንደሚቀይረው እንደሚለውጠው። እኛ ጸሎታችንን እንቀጥላለን ማለት ነው። በዚህ ሁሉ ግን እየጸለይን የማይስተካከል፣ እየጸለይን መንገድ የማይሰምር፣ እየጸለይን ብዙ ነገር የማይስተካከል፣ በምድራችን ላይ እየጸለይን ብዙ ነገሩ እየተበላሸ እየሄደ፣ ስለ ቤተ ክርስቲያን እየጸለይን ብዙ ነገር እየሆነ፣ ስለ ቤተሰባችን እየጸለይን ብዙ ነገር እየሆነ፣ ስለ ግል ሕይወታችን ብዙ እየጸለይን በእግዚአብሔር ፊት ደጅ እየጠናን መፍትሄ ስጠን እያልን፣ እሱ ግን ነገሮች ግን እየተበላሹ አልስተካከል እያሉ እንዲያውም እንደው ባይጸለይ ይሻላል እስከምንል ድረስ ነገሮች በሕይወታችን ብዙ ነገር ሊሆኑ ይችላሉ። ይህ ከሆነ ግን እንደዛ በሕይወታችሁ እየሆነ ከሆነ ግን እንደዛ በእግዚአብሔር ፊት እያሳለፋችሁ ብዙ ደጅ እየጠናችሁ ብዙ ጊዜ እየሰጣችሁ ግን የማይስተካከል ከሆነ፣ አሁንም ዝም ብላችሁ ደጅ የምትጠኑበት ጉዳይ ከሆነ ደግሞ በቃ ከዚህ በኋላ አልጸልይም ብላችሁ ትታችሁ ውስጣችሁ ያለ መንፈስ ግን በተንበረከካችሁ ቁጥር ያንኑ የሚያስቃትታችሁ ያንኑ የሚያስማልዳችሁ ከሆነ አንድ ነገር አለ ማለት ነው። እግዚአብሔር ጩኸትን ሰምቶ ዘንበል የሚልበት ቀን አለ ማለት ነው። ለዛ ነው ዳዊት ቆይቼ እግዚአብሔርን ደጅ ጠናሁት። ምን ያህል ብንለው ብዙ ሊሆን ይችላል፣ ግን እኔ ጠናሁት፣ ለመንኩት፣ ለመንኩት፣ አልለወጥ አለ፣ ለመንኩት፣ አልቀየር አለ፣ ለመንኩት፣ እየተበላሸ ሄደ፣ ለመንኩት፣ ዝም ብዬ ደጅ ጠናሁት። ከዛስ እርሱም ዘንበል አለልኝ ይላል። ስለዚህ ብዙ ቆይታ ብዙ ጊዜ መውሰድን አሳልፋችሁ የማይስተካከል ነገር ካለ አንድ የሚሆን ነገር አለ። እግዚአብሔር ዘንበል የሚልበት ቀን አለ። እንደዚህ ቃል ለምን ዳዊት ቆይቼ ጮኬ ጮኬ እንዲሁ ቀረሁ አላለንም። ምን አለ? ጩኸቴን ሰማው አለ። እግዚአብሔር ወደ እናንተ መጥቶ የሚመልስበት ቀን ላይ አይደለም ጩኸታችሁ የተሰማው። ያንን ጉዳይ ይዛችሁ ከመጀመሪያ ቀን ጀምሮ ስትለምኑት ደጅ ስትጠኑት እግዚአብሔርን ከዛን ቀን ጀምሮ በፊቱ እያረጋችሁ ያለውን ልመና፣ ምልጃ፣ ጩኸት፣ ውጊያ፣ ንጥቂያ ሁሉን ነገር ሰምቷል፣ አይቷል። ግን ምን ይፈልጋል? እግዚአብሔር በብዙ ቆይታ በፊቱ ደጅ እንድንጠና ፈልጓል ማለት ነው። ይሄ ማለት አልተሰማሁም፣ ዝም ብሎ የኪሳራ ዘመን ነው ሳሳልፍ የነበረው የምትሉበት አይደለም። እሱ መልሱ እስከሚመልስ ድረስ፣ እሱ ለጥያቄያችሁ መልስን እስከሚሰጥ ድረስ እናንተ በብዙ እሱ የእሱን ፊት በፈለጋችሁ ቁጥር እዛ እፊቱ ያሳለፋችሁትን መመላለስ እግዚአብሔር ይጠቀምበታል። ምን ያደርጋል? ቢያንስ እኛን በፊቱ መሆን የምንችልበትን አቅም ይሰጠናል። በፊቱ ጊዜ እንድንወስድ አድርጎናል። ብዙ ቆይታ በፊቱ እንድናሳልፍ አድርጎናል። እዛ ብዙ ቆይታ ውስጥ እግዚአብሔር ያንን ጉዳይ ፈልገን እግዚአብሔር ፊት በምናደርገው ጉዳይ ፍለጋ ውስጥ እግዚአብሔር ለእኛ ምን አድርጓል? እዛ ውስጥ እኛን እየሰራ ነው። እዛ ውስጥ እኛን አቅም እየሰጠን ነው። እዛ ውስጥ እኛን ጉልበት እየሰጠ ነው። እኔ ራሴን ስጸልይ ያገኘሁት በብዙ ችግር ተከብቤ ነው። ከነዛ ካሉብኝ ችግሮች ለመውጣት እባክህ መፍትሄ ስጠኝ፣ ይሄን ችግር አስተካክልልኝ ምናምን እያልኩኝ እግዚአብሔር ፊት ስጸልይ፣ ከዛ በኋላ ግን ራሴ እግዚአብሔር ፊት የመሆንን ነገር ለምጄ ነው ራሴን ያገኘሁት። ስለዚህ እኛን በፊቱ እንድንሆን፣ ረጅም ጊዜ በፊቱ እንድናሳልፍ፣ ረጅም ሰዓት ከእሱ ጋር የተቆራኘ ግንኙነት ኖሮ እንድናሳልፍ፣ የጸሎት አቅም እንዲኖረን፣ የጸሎት ጉልበት እንዲኖረን የሚጠቀምበት መንገድ እግዚአብሔር ይሄን ነው። ለምን ሲባል በዛ አልፎ በሕይወታችን የሚሰራው ታላቅ ነገር ስላለ፣ ከኛ ጥያቄ ያለፈ፣ ከኛ የሆነች ምልስ ከሚያረጋት ጥያቄ ያለፈ፣ ምናልባት እኛ የምንጠይቀው ጥያቄ እኮ ያን ያህል ጸሎት የሚያስፈልገው ላይሆን ይችላል። በቃ በጣም ቀላል ነገር፣ የአንድን ሰው የሆነ ነገር ለማስተካከል እኮ ያን ያህል ረጅም ጾም፣ ጸሎት፣ ጊዜ መውሰድ ምናምን እግዚአብሔርን አያስፈልገው ይችላል፣ መስራት ይችላል። ግን ያቺ የምንፈልጋት ነገር እንደ ትልቅ ነገር ሆና በሱ ፊት ጊዜ የምንወስድ ከሆነ፣ የምንጸልይ የምንጮህ ከሆነ፣ እኛን እዛ መንገድ ውስጥ ሊያስተምርና እኛን ሊያስተካክል የፈለገበት ነገር አለ። ደጅ መጥናትን፣ መማለድን፣ መቃተትን፣ መዋጋትን፣ መናጠቅን በዛ ውስጥ እኛን ያስተምርና በዛ ውስጥ እኛን ያሰለጥንና በዛ ውስጥ ለእኛ አቅምና ጉልበት ይሆንና ከዛስ አልፈን ከኛ አልፈን የቤተሰባችንን ነገር እንድንሰራ፣ ከኛ አልፈን የቤተ ክርስቲያንን ነገር እንድንሰራ፣ ከኛ አልፈን የትውልድን የሀገርን ነገር እንድንሰራ እኛ ላይ አቅም ለማጎልበት ያንን ይጠቀምበታል። ይሄ አንዱ የእግዚአብሔር ጉብኝት ነው። ከዛስ ግን ደግሞ ያንንም ማድረጉ አይቀርም። ለምን? በብዙ የተጮኸበት ነገር ደግሞ ተራ ነገር ወደ ህይወት አያመጣም። ይህን በብዙ አይተናል። ብዙ ቆይታ ብዙ ዘመንን በመፍጀት በእግዚአብሔር ፊት ከዛ ያ መልስ ወደ ህይወታቸው ለሰዎች ሲመጣ እነዛ ያለፉበት ጎዳና፣ እነዛ እግዚአብሔርን ደጅ የጠኑበት ጎዳና የሰዎችን ማንነት፣ ህይወት እግዚአብሔር ለሚፈልገው አጀንዳ ካስተካከላቸው በኋላ መልሱም ደግሞ አይቀርም። ጥቅሙ ብዙ ነው። ዘርፈ ብዙ ነው ጥቅሙ እግዚአብሔር ፊት ደጅን መጥናት። ለዚህ ሐና ምሳሌያችን ናት። በእግዚአብሔር ፊት ልጅ ፈልጋ ረጅም ዘመን አልቅሳለች። ረጅም ዘመን በቃ አዝናለች፣ ቆዝማለች። በዛ ሁሉ ጎዳናዋ እግዚአብሔር ብትሰጠኝ ላንተ ነው እስከምትል ድረስ የተሻለውን የከበረውን ነገር ለእኔ ምርጤ ነው፣ ልዩዬ ነው፣ ዋናዬ ነው ያለችውን ነገር አስበልጣ ለእግዚአብሔር መስጠት የምትችልበትን ማንነት እስክትይዝ ድረስ ያ ጎዳናዋ አስተካክሏታል። ያ እግዚአብሔር ፊት እየቀረበች ልጅ ስጠኝ እያለች የምትለምንበት ዘመኗ ይሄንን አድርጎላታል። ከዛ ሲወለድ ደግሞ መልሱ ደግሞ የእሷ ልጅ ብቻ ሆኖ አልቀረም። መልሱ ምንድን ነው? የተጨቆነና የተነቀነቀ ነው። ለእሷ ልጅ ብቻ ለመሆን አልተወለደም። ያ በብዙ ልመና የተለመነው በብዙ ልመና የተፈለገው ልጅ መጥቶ ከእሷ አልፎ ለምድሩ ለሕዝቡ መፍትሄ የሆነ ታላቅ ነብይ የሆነ ከዳን እስከ ቤርሳቤህ ድምፁ የሚሰማ እግዚአብሔርን ያገለገለ በዘመኑ ለእስራኤል ሕዝብ እረፍት የሆነ ልጅ ተወለደ። ስለዚህ ያ ቆይታችን ያ ጊዜ መፍጀታችን እግዚአብሔር ለፈለገው ዓላማና አጀንዳ እኛን ያዘጋጃል፣ እኛን ይለውጣል፣ እኛን ይቀይራል። አልፈን ሌላ ነገር መስራት የምንችልበትን አቅምና ጉልበት እናገኛለን። ግን እሱስ ደጅ የጠናንበት ነገር ሲመለስ ስንል ቆይቼ እግዚአብሔርን ደጅ ጠናሁ፣ እርሱም ጩኸቴን ሰማ፣ ዘንበልም አለልኝ። እኔን አየ፣ ዘንበል አለልኝ ማለት አየኝ፣ በቃ ወደ እኔ መጣልኝ። ከዛስ ከረግረግ ጭቃ አወጣኝ። ረግረግ ውስጥ ሰው ከገባ ማንም ሊያወጣው አይችልም። ላውጣ ብላችሁ ብትሄዱ እናንተም እዛው ነው የምትሰምጡት። አንድ የሆነ መለኮታዊ ጣልቃ ገብነት ያስፈልጋል። ከዛ ዳዊት ምን አለ? ከረግረግ ጭቃ አወጣኝ ሲል ሰው ሊያወጣኝ እኔም ለወጣበት ከማልችለው ነገር ይሄ በእግዚአብሔር ፊት ደጅ የጠናሁበት ጉዳይ መጥቶ ከዛ ነገር አወጣኝ። ልወጣም አልችልበት ነበር። ማንም ሊያወጣኝ የሚችልበት ጉዳይ አልነበረም። ግን እርሱ መጣና ምን አለ? አወጣኝ። ከዛስ እግሮቼን በድንጋይ ላይ አቆማቸው፣ አረማመዴንም አጸና ይላል። መቆም የሚገባኝ ማንነት ላይ አቆመኝ። አረማመዴን ሲል መንገድ ነው። መንገድ ህይወት ነው። እንዴት ህይወቴን መምራት እንዳለብኝ አስተካከለኝ እና አረማመዴን አጸናው። እማይናወጥ ወልገድገድ ማይል ከፍ ዝቅ ማይል በትንሽ በትልቁ ወጣ ገባ ማይል የጸናን ማንነት ሰጠኝ ይላል። ከዛስ የሰጠኝ ነገር ደግሞ ለእግዚአብሔር ክብር አምጥቼ አመስግኜ እልል ብዬ እማልጨርሰውን ነገር አደረገ። አዲስ ዝማሬን ለአምላኬ ምስጋናን በአፌ ጨመረ አለ። ይሄ ደግሞ ብዙ ምስጋና ለሱ እንዳቀርብ፣ ብዙ ምስጋና ለሱ እንዳደርግ፣ ብዙ አምልኮ ለሱ እንዳደርግ የሚያደርግ ነገር እግዚአብሔር ምን አለኝ ይላል? ሰጠኝ። ብዙ በቃ አዲስ፣ ከዚህ በፊት አመስግኜበት የማላቀው አዲስ ምስጋና፣ አዲስ እልልታ፣ አዲስ ዝማሬ፣ አዲስ ውዳሴ፣ ለሱ ክብር፣ ለሱ ምስጋና፣ ለሱ አምልኮ የምሰጥበትን ነገር በአፌ ጨመረ ይላል። ያ ብቻ አይደለም የሆነው። ያ ብቻ አይደለም የሆነው። ሰዎችም የሚያዩት ነገር ሆነ። ያ ብቻ አይደለም የሆነው። ሰዎች በዙሪያቸው ያሉት የሚያዩት ነገር ይሆናል። ብዙዎች ያያሉ አለ። ሰዎች በዙሪያቸው ያሉት ሁሉ የሚያዩት ይሆናል ማለት ነው። ያያሉ አለ። ማየት ብቻ አይደለም፣ ይፈራሉ። ይፈራሉ። ማንን? እኛን አይደለም፣ የተመለሰልንን አይደለም፣ እግዚአብሔርን ይፈራሉ። ምናልባት ዝም ብላችሁ ደጅ ስትጠኑ ሰው እንዲሁ ከመናገር የማይቆጠብ ስለሆነ ምንድን ነው ይሄ ደግሞ፣ ምንድን ነው ይቺ ደግሞ ጸሎት ጸሎት እያለች ልትባሉ ትችላላችሁ። እንደዛ ደጅ እየጠናችሁ ያለ መልስ ስትመላለሱ ብዙ ሰው ብዙ ነገር ተናግሮ ሊሆን ይችላል። እግዚአብሔር አንዳንዴ እንደዚህ አይነትን ነገር ይፈቅዳል። ማንም እንደፈለገ የፈለገ ነገሩን እንዲናገርባችሁ፣ የፈለገ ነገሩን እንዲያደርግባችሁ እግዚአብሔር ሊፈቅድ ይችላል። በኢዮብ ላይ ሰይጣንን እንደፈቀደለት ሰዎች እንደፈለጉ እንዲናገሩ፣ ጸሎታችሁን መታመናችሁን ታምናችሁ እግዚአብሔርን መጠበቃችሁን እንደ ነቀፌታ አርገው የሆነ የሆነ ነገር ሲሏችሁ፣ በእነሱ ሕይወት የሆነ ቶሎ ቦግ ቦግ የሚል ነገር ሲሆን ያንን እያነሱ ሲከሷችሁ፣ እናንተ እንደማትሰሙ እግዚአብሔር እንደማይመልስላችሁ እንድትታሰቡ እንደፈለጋችሁ አፋቸውን እየከፈቱ እናንተን እንዲናገሩ ሊፈቅድ ይችላል። ዝምም ሊል ይችላል። በኋላ የሚሰራውን እግዚአብሔር ስለሚያውቅ ማለት ነው። እያንዳንዷ ግን ዋጋ አላት። ከዛስ ያንን ደጅ በመጥናት የሆነውን ነገር አዩት። ለምን? በብዙ ደጅ መጥናት የሚመለስ መልስ የማይታይ አይደለም። ልሰውረው ብትሉት የሚሰወር አይደለም። ልደብቀው ብትሉት የሚደበቅ አይደለም። የሚታይ ነው። በቃ ድምፅ አለው። ቦግ ያለ ነው። ይጮሃል፣ ይናገራል። በብዙ ደጅ ጥናት የተገኘው ነኝ ይላል። ግልጥ ብሎ ይታያል። ስለዚህ ስለሚያዩት እግዚአብሔርን ለምኖ ጠብቆ መቀበል ምን እንደሆነ አይተው ለተናገሩትም ላሰቡትም ላወጡትም ቃል ምን ይላሉ? ይፈራሉ፣ ይፈራሉ። ከዛስ በእግዚአብሔርም ይታመናሉ። አሃ ይላሉ። ከዛ አንድ ትምህርት ከኛ ይወሰዳል። አንድ ትምህርት ደጅ ከሚጠና ሰው ይወሰዳል። እግዚአብሔር ፊት ደጅ መጥናት፣ እግዚአብሔርን በታማኝነት መጠበቅ ለካ ቀልድ አይደለም ብለው በሕይወታቸው የሚማሩት አንድ ነገር ይኖራል። በእግዚአብሔር ይታመናሉ። ለቀጣይ ሕይወታቸው ትምህርት ትሆናላችሁ። ስለዚህ በቆይታ እግዚአብሔርን ደጅ በመጥናት ባልተመለሰ ጸሎት ውስጥ መኖር፣ ብዙ ደጅ እንድትጠኑ መሆን እግዚአብሔር እንዳላያችሁ፣ እግዚአብሔር እንዳልሰማችሁ፣ እግዚአብሔር ለእናንተ ነገር ግድ እንደማይለው፣ በቃ የማይሰማው ጸሎት ኖሮ ሳይሆን እንደዚህ አይነት አጀንዳና እቅድ ዓላማ ሲኖረው ነው። ብዙ የጸሎት አቅም ኖሯችሁ ረጅም ዘመን በእግዚአብሔር ፊት እንዲመለስልን እየቃተታችሁ እየማለዳችሁ ያላችሁ ሰዎች ደስ ይበላችሁ። ዛሬ በቃሉ እግዚአብሔር እንዲህ ይላችኋል፣ ጩኸታችሁን እሰማለሁ፣ ዘንበል እላለሁ፣ መውጣት ከምትፈልጉት ነገር አወጣለሁ፣ ማቆም ባለብኝ ነገር አቆማለሁ፣ መጽናት ባለባችሁ ነገር አጸናለሁ። ከዛ ለእናንተም ምስጋና በዙሪያችሁም ላለው እኔን መታመንና መጠበቅ ምን እንደሆነ ማወቅ ይሆናል ይላችኋልና በዚህ ቃል ልባችሁን አበርቱ፣ በዚህ ቃል ጀግኑ። እግዚአብሔር ይሰማል፣ ደግሞም ዘንበል ይላል። መጥቶም እኛንም በዙሪያችንን ላሉት ለምስጋናና ለአምልኮ ክብሩን ለራሱ ለመውሰድ እግዚአብሔር ያደርጋል። እንደዚህ ቃል እንግዲህ እንጸልያለን። ሃሌሉያ።
ኢየሱስ። ስለዚህ ልባችሁን አበረታለሁ፣ ልባችሁን አጸናለሁ፣ ልባችሁን አጎብዛለሁ። አልሰማም ብላችሁ ትታችሁ ቢሆን፣ መጸለይ ትርጉም የሌለው ነገር እንደሆነ አስባችሁ ቢሆን፣ በሁላችንም ሕይወት የሚያጋጥም ነውና እግዚአብሔርን ደጅ መጥናት ትርጉም እንደሌለው አስባችሁ፣ እኔም እንደ ራሴ አስበን ቢሆን ዛሬ እንመለስ። ዋጋ አለው፣ መልስ አለው። ያውም የተጨቆነና የተነቀነቀ፣ እግዚአብሔር ብቻውን የሚከብርበት፣ እግዚአብሔር ብቻውን ክብሩን የሚወስድበት፣ እኛም የምንደነቅበት፣ በብዙ ምስጋናና አምልኮ የምንሞላበት። ይህን ሊያደርግ እግዚአብሔር በቃሉ የታመነ ነውና ዛሬ በዚህ አደራረጉ ወደ ሕይወታችን እንዲመጣ፣ ከዚያም ዘንበል ብሎ ነገሮችን እንዲቀይር፣ ደግሞም ሰልችቶን ትተን ቢሆን እንደገና ወደ ምልጃና ወደ ጩኸታችን መመለስ እንዲሆን በእግዚአብሔር ፊት እንጸልያለን። በዳዊት ሕይወት እንዳረከው በዚህ ቃል አስደናቂና አስገራሚ ነገር አርገህ ያ የተደረገው ነገር ለቀጣዩ ምዕራፍ እምነት ሆኖላቸው መገስገስ ሊሆን፣ እምነት ሆኖልኝ መገስገስ ሊሆን፣ ቤተ ክርስቲያን እምነት ሆኖላት መገስገስ ሊሆን፣ ብዙ ደጅ በተጠናባቸው ጉዳዮች ወደ እኔና ወደ ሕዝብህ ወደ ቤተ ክርስቲያንና ወደ ምድራችን ዛሬ ዘንበል እንድትል፣ እንደዚህ ቃልህን ይዘሃለን፣ ዘንበል እንድትል፣ ከማደሪያህ እንድትነሳ፣ ጩኸትን ሰምተህ መልስ እንድትሰጥ፣ ጉብኝት እንዲሆን እግዚአብሔር ሆይ በጌታ በኢየሱስ ስም እንለምንሃለን። ለጸሎት ያለንን አመለካከት ያበላሸ፣ ከሰዎች የተወረወረ አላስፈላጊ ማንነት፣ ጠላት የረጨው አላስፈላጊ ነገር ከእኔና ከሕዝብህ ላይ ዛሬ በናዝሬቱ ጌታ በኢየሱስ ስም የተገፈፈ ይሁን። በናዝሬቱ ጌታ በኢየሱስ ስም የተነሳ ይሁን። በናዝሬቱ ጌታ በኢየሱስ ስም የተራገፈ ይሁን። በናዝሬቱ ጌታ በኢየሱስ ስም የተቃጠለ ይሁን። ፍጹም ነፃ አውጥተህን ወደ በለጠ ትጋትና ወደ በለጠ ጉብዝናችን እንድታስገባን በጌታ በኢየሱስ ስም እንለምንሃለን። በብዙ ቆይታ ደጅ ለጠናንባቸው ጉዳዮች ዛሬ ከማደሪያ ስለተነሳህ፣ ዘንበል ስላልክ፣ የምትመልሰው መልስ ደግሞ አስደናቂና ታላቅ ስለሆነ፣ በዚህ ሁሉ ደግሞ ክብሩን ጠቅልለህ አንተ ስለምትወስድ፣ አንተ ብቻህን ስለምትመሰገን፣ አንተ ብቻህን ስለምትከብር፣ ለሌሎች ትምህርት ስለሚሆን፣ ለሌሎች አንተን መታመን ስለሚሆን ስላልታለፈበት ጎዳና ሁሉ እናመሰግንሃለን። እንዳልተሰማን ጸሎታችን እንደማይመለስ ስለቆጠርንበት መንገዳችን ሁሉ በዚህ ሁሉ ያንተ አሰራር ስላለፈ ዛሬ ደግሞ ተአምራትህን ልትገልጥል ስለወደድክ በጌታ በኢየሱስ ስም እናመሰግንሃለን። ሁሉ ለአንተ ክብር ይሁን። ሁሉን ታደርግልህናለህና ከፍ በል። በጌታ በኢየሱስ ስም አሜን።